ሰላም ዩቲዩብ ቤተሰቦቼ፣ በዛሬው ዕለት ቀለል ያለ ጋለሪ እንዴት HTML፣ CSS እና JavaScript ተጠቅመን እንደምንሰራ አሳያችኋለሁ። So መጀመሪያ እዚህ desktop ኣችን ላይ image gallery የሚል folder create እናደርጋለን። ከዛ ይሄኛው VS Code ኣችን ላይ click አድርገን እዚህ ጋር መተን open folder ብለነው desktop ኣችን ላይ image gallery የሚለውን click እናደርጋለን። ከዛ በኋላ እቺ ምልክት እንደምታዩት new file ትላለች። ይሄኛው አዲስ የሆነ file text ን file ሊሆን ይችላል፣ HTML file ሊሆን ይችላል፣ create ለማድረግ የምንጠቀምበት ነው። Folder ደግሞ create ለማድረግ የምንፈልግ ከሆነ እቺኛዋ new folder የምትለውን click እናደርጋለን ማለት ነው። So መጀመሪያ እኔ index.html ሚል file create አደርጋለሁ። style.css ሚል CSS file create አደርጋለሁ። main.javascript ሚል JavaScript file create አደርጋለሁ እና asset folder image ኦቼን እዚህ ውስጥ store ለማድረግ asset folder create አደርጋለሁ። So እነዚህን image ኦች፣ እነዚህን አምስት image ኦች cut አድርጌ እዚህ ጋር መጥቼ asset የሚለውን ላይ paste አደርጋቸዋለሁ ማለት ነው። ከዛ በኋላ የ HTML ኣችን ላይ HTML5 ስለው እንደዚህ ያመጥልኛል። Head እና body part ኡ ምናምን link ን ተጠቅሜ ከ CSS ጋር join አደርጋለሁ። Script tag ን ተጠቅሜ ደግሞ ከ JavaScript ኤ ጋር join connect አድርገዋለሁ ማለት ነው። ከዛ በኋላ መጀመሪያ create ማድረገው ኮንቴነር ነው። ይሄም div tag ን ተጠቅሜ እቺን dot ብቻ ስነኩ shortcut ነው። ይሄን div tag ን create ያደርግልናል። እዚህ ጋር class የምፈልጉትን ደግሞ ለመጻፍ dot አድርጋችሁ አሁን ለምሳሌ እኔ ኮንቴነር ብለው እንደዚህ በ class ኡን container አድርጎ div element ን create ያደርግልኛል ማለት ነው። ከዛ በኋላ ይሄኛው div icon ኣችንን left እና right arrow icon ኣችንን ይይዝልናል እና ደግሞ image ኦቹንም እዚህ ውስጥ ይይዝልናል። ለዛ መጀመሪያ left እና right icon ኑን create ለማድረግ እዚህ Font Awesome CDN ላይ ገብቼ link ኡ copy አደርገዋለሁ። Font Awesome CDN ላይ ገብቼ link ኡን copy አደርጋለሁ። ከዛ ይሄኛው link header part ኡ ላይ መጥቼ paste አደርገዋለሁ ማለት ነው። ይሄኛው link paste አደርገዋለሁ። ከዛ በኋላ እዚህ Font Awesome website ላይ መጥቼ የምፈልገው arrow left arrow እና right arrow ነው። እሱ ለዛ arrow low እና free ነው የምፈልገው። ይሄኛው የ right ኡ ይሄኛው ነው። ይሄን ኮፒ አድርጓለሁ። ከዛ page እዚህ እንትኑ ላይ መጥቼ paste አድርገዋለሁ። ለ left ደግሞ ይሄን ነው የምፈልገው። ይሄንንም ኮፒ አድርጌ መጥቼ እዚህ ጋር paste አድርገዋለሁ። በዚህ መሀል ደግሞ image ኡን display የሚያደርግ ኮንቴነር ፈልጋለሁ። Image con ብለው እዚችኛዋ ይሄኛ ውስጥ image ኡን display አደርግበታለሁ። Image ይሄኛው source ኡን ሳይሆን src ሲሆን እዚህ ጋር define አላረግም። ይሄኛውን source define ማድረገው እዚህ ጋር JavaScript ኤን ተጠቅሜ ይሆናል ማለት ነው። አሁን እዚህኛው ላይ class ልስጠው። Class image con፣ image s ን ጨምሬ ከዚህኛው ላይ image con ብዬ ልስጠው። እዚያውን page መጥቼ በ live server ከፍቼው ባየው እንደምታዩት እዚህ ጋር ሁለቱ icon ኦች አሉ። ይሄ ምንድነው? እቺኛዋን የጋ እንደጻፍኳት አላውቅም። አዎ እቺኛዋ ናት። በስህተት የተጻፈ ነው። ይሄን እናጥፋና እንዲህ ባደርገው እንደምታዩት ይሄ የቀኝ arrow እና የግራ arrow ን እንዲያስገብቶልኛል ማለት ነው። ከዛ በኋላ አሁን CSS ን ተጠቅሜ ትንሽ style አድርገው መጀመሪያው ከ body tag ኡን margin በሁለቱም በኩል 0 ሰጠዋለሁ። Box sizing border box አድርገዋለሁ። Width ኡን 100 vh width ባደርገው፣ height ኡን 100 vh height ባደርገው፣ ከዛ በኋላ display flex አድርገዋለሁ። Align item center፣ justify content center። So ይሄኛው ሁሉንም እዚህ መሀከል ላይ ያደርግልኛል። እንዲህ መሀከል ላይ እዚች ጋር ያደርግልኛል ማለት ነው። ከዛ በኋላ ደግሞ እቺኛዋን ኮንቴነር ተጠቅሜ እዚህ ውስጥ ያሉትን እንትኖች style አደርጋለሁ። Display flex፣ align item፣ ይህም ብትሆን ራሱ so እንደዚህ center ላይ ያደርግልኛል። Align item center፣ justify content center አደርገዋለሁ። ከዛ በኋላ እቺኛዋን icon i ን ተጠቅሜ property ጽፍለታለሁ ማለት ነው። እሺ i፣ ከዛ በኋላ font size ኡን 30 pixel ባደርገው እንደምታዩት size ኡን ከፍ ያደርገዋል። So አሁን ለምሳሌ color ኡን ብቀይረው፣ ለምሳሌ ሰማያዊ color ብሰጠው፣ ከዛ page ን refresh ባደርገው እንደምታዩት ሰማያዊ ይሆናል ማለት ነው። ሰማያዊ ይሆናል ማለት ነው። ከዛ በኋላ አሁን JavaScript ኣችንን ተጠቅመን እዚህ image ኡን እናስገባለን። መጀመሪያ እዚህ ጋር ID ልስጠው፣ እቺኛዋ ለ icon ኦቹ ማለት ነው። So ለ right ኡ icon right icon ብለው፣ ከዛ ደግሞ left ኡን left icon ብለው፣ left ኡን መጥቼ left icon ብለው፣ ከዛ image ኦቹን ደግሞ image ኡ class ሰጥቼዋለሁ እንደምታዩት image container የሚል። ከዛ በኋላ እነዚህን JavaScript ኤ ላይ call አደርጋቸዋለሁ ማለት ነው። ለምሳሌ ይሄን constant right icon ብዬው document.querySelector፣ ከዛ dot አድርጌ ይሄኛውን right icon ይሄን ID ስለሰጠሁት ችኛዋን ነው የምጠቀመው። እሺ left icon ብዬው ደግሞ እቺኛዋን መጥቼ left icon አደርጋታለሁ። ከዛ በኋላ የ image ኡን ደግሞ image container ነው ያልኩት። Const ይሄና ይሄኛው መመሳሰል የለበትም። Just ለስም እንዲመቸኝ ነው እንጂ የፈለጋችሁትን እዚህ ጋር መጻፍ ትችላላችሁ። Variable ኡን የፈለጋችሁትን ማድረግ ትችላላችሁ። Container.querySelector dot አድርጌ image፣ ይሄኛው class ስለሆነ dot ነው ማድረገው። ለ ID ሲሆን ደግሞ ቺኛው hashtag ምልክትን ነው ማድረገው። ከዛ በሚቀጥለው ደግሞ array image የሚል array create አደርግለታለሁ ማለት ነው። So እዚህኛው ላይ path ኡን ነው define ማድረገው። አሁን እኚህን የነዚህን image ኦች እንዳለ path define አደርጋለሁ ማለት ነው። Rename ብዬው
ትቆያለህ? እሺ በቃ።
Asset የሚለው ውስጥ .jpg ይሄን ኮፒ አደረገውና ደግሞ paste እያደረኩ የነዚህንም path define አደርጋለሁ ማለት ነው። አንድ፣ ሁለት፣ ሶስት። So አሁን function ተጠቅሜ append image ብሎ እዚችኛዋ ጋር ምገባው እዚህ ጋር ምንከታት አሁን array ን call ለማድረግ አሁን image ብዬ ይሄን ጽፌ ዜሮ ስለው እችኛዋን call ያደርጋታል ማለት ነው። So ለዛ እዚህ ጋር pass የምናደርገው index ይሆናል። የዚህኛው index የ array ውን index። ከዛ በኋላ image dot col የሚለው ላይ src፣ እዚህ ጋር src attribute አለዋ። JavaScript ኡ ላይ src ን ተጠቅመን attribute ልንሰጠው እንችላለን ማለት ነው። So ይሄኛው ደግሞ ምን ይሆናል? የዚህኛውን image ይሄኛውን index ስንከትበት ይሄን index pass የምናደርገው index ነው። ለዚህኛው function pass የምናደርገው index ይሆናል። So እዚች ጋር አሁን ለምሳሌ let index current is equal to መጀመሪያ ከዜሮ ቢሆን ከዛ በኋላ እችኛዋ right icon የምትለውን ስንነካት right icon dot add event listener click ስናደርጋት ከዛ function call አደርግበታለሁ። እችኛዋ index current የምትለዋን plus plus right ማለት እችኛዋ icon ናታ። Left ወደዚህ፣ left ወደዚህ፣ right ወደዚህ። So right ኡ plus plus ነው የሚሆነው። ግን አሁን ለምሳሌ plus plus አድርገነው መጨረሻ ላይ አሁን እዚህ ጋር አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አራት እንትን ከኖረው index ኡ አሁን አራት የሚሆን አምስት አራት ምናምን የሚሆን ከሆነ የግድ ለዛ የሚሆን image ስለሌለን ወደ ጎን የግድ ወደዚህኛው ወደ ዜሮ መመለስ አለብን። ለዛ አሁን ለምሳሌ ይሄኛው index current ይበልጣል እኩል ይሆናል index image dot length። Image dot length ኡ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው። So ይሄኛው index current ኡ ይሄኛው ማለት ነው plus plus እያደረግነው increment እየሰራንለት አምስት ከሆነ ወይ ከዚህኛው ከበለጠ ምን ማድረግ አለብን? ይሄኛው index current የሚለውን ወደ ዜሮ መመለስ አለብን ማለት ነው። Index current የሚለውን እኩል ነው ወደ ዜሮ እናደርገዋለን። ከዛ በኋላ append image የሚለውን call እናደርገውና index current የሚለውን ችኛዋን pass እናደርግበታለን ማለት ነው። Argument ኡን pass እናደርግበታለን። ለ left icon ኡ ደግሞ እንደዚሁ add event listener ይሄኛውን ከዚሁ ኮፒ ባደርገው click እዚህ ጋር ግን ወደ left ሲሆን decrement ነው የምናደርገው፣ ወደ ኋላ መልሰዋለን ማለት ነው። እና ይሄኛው ከዜሮ ካነሰ index ኡን Image dot length -1 እናደርገዋለን። ይሄኛውን index ኣችን index dot የዚህኛው የ array ያችን length 5 ነው፣ ግን index ኡ መሆን ያለበት 4 ስለሆነ እዚህ ጋር -1 እንቀንስለታለን ማለት ነው። So ከዛ በኋላ የመጀመሪያውን በ0 call ማድረግ ስላለብን index so and image 0 እንደዚህ ይሆናል ማለት ነው። ግን ይሄኛው image ኡን style ስላላረኩት እቺን ተጠቅሜ image ኡን አንዴ style አድርገው። አሁን width ኡን 300 pixel ባረገው፣ height ኡን 300 pixel ባረገው፣ object fit ኡን cover ባረገው፣ page ን save ባረግ እንደምታዩት፣ ከዛ እንደምታዩት እችኛዋን icon ስነካ ወደ ቀኝና ወደ ግራ image ኡን ይቀያየርልኛል ማለት ነው። ያው ጋላሪ ከዚህ የተለየ ምንም እንትን የለውም፣ function በብዛት የለውም። So እዚህ ጋር ምን ቀረ ብዬ አስባለሁ። እዚች ጋር icon ኑ ላይ hover ሳረግ cursor ኡ pointer እንዲሆን ፈልጋለሁ። እና እዚች ጋር margin ሰጣቸዋለሁ። Top እና bottom ኡ፣ left እና right ኡን 20 pixel አድርገዋለሁ። So gallery title ዝም ብዬ እዚች ጋር ብሰጠው h3 So እችኛዋን text ዝም ብዬ edit ላርጋት። ጋላሪ የምትለዋን text h3 አንድ ብቻ ስላለኝ h3 font size ኡን 30 pixel ባረገው፣ font weight ኡን bold ባረገው፣ ከዛ በኋላ እንዲሆንልኛል። Color ኡን transparent የሆነ gradient፣ linear gradient የሆነ color ልስጠው። እንደዛ ለማድረግ text ን WebKit background clip ይኖራል። Kit text fill color ይኖራል። እሱ መጀመሪያ background linear gradient black እና white። So WebKit text fill color ይሄኛው transparent፣ ይሄ ደግሞ text እንደዚህ ይመስለኛል። So እንደዚህ አይነት color ይሰጠናል ማለት ነው። ይህን በደንብ እንዲታያችሁ በደንብ bold አድርጉ። 50 pixel ባረገው m0 So page ን refresh ባረግ እንደዚህ እንደምታዩት icon ኦቹ ይኖራሉ። So ከዛ ወደ ቀኝና ወደ ግራ እያሳለፍን image ኦቹን ማየት እንችላለን ማለት ነው። So የዛሬው tutorial ይሄን ይመስል ነበረ። በቀጣይ ደግሞ ቀለል ያለች ካልኩሌተር እንዴት እንደምንሰራ ይዤላችሁ እመጣለሁ። አመሰግናለሁ።